ሳባን ዛሬ እንግዲህ የሚንከባከባት ሰው አገኘች። አይገርምም? ማነው ደስ ያለው? የሳባን ስቃይ ቆጥሮላት እንደዛ ጎዳና ወድቃ ቤት ያጊታ አንቃ ልትገላት እኔ አዝኜ ነበር። የሆነም ሰው ልደፍራት እንዳለ በጣም አዝኜላት ነበር። እንደ ፈጣሪ እንደ ሰዎች ክፋት ሳይሆን እንደ ፈጣሪ እገዛ ፈጣሪ አንድ ትልቅ ነገር ውለታ ዋለላት። ሳባ ምን ሊበቃት ነው እያለን ሁላችንም እየጨነቀን ነበረ። ቤቲና ሀኒ ሲደራደሩ ሳባን የምሰጥሽ ሳባን አለችበት የማሳይሽ እዛ ቤት ካስገባሽ ነው፣ ገንዘብ አልፈልግም እያለች ነበረ ቤቲ። ሀና ደግሞ ካላሳየሽኝ ገደልኩሽ ስትላትም እንግዳውስ ለፖሊስ አመለክታለሁ ስትል ተደራድረው ሳባን አሳልፋ ለሀኒ ልሰጥ ቤቲ እነ ሀና ቤት ደግሞ ልትገባ ተነጋገሩ። ቤቲና ሀኒ እዛ ሲግባቡ ሲደራደሩ ሳባ ከዛ ቤት ወጥታ ሻርቧን ራሱ ጥላ አገኙት። ሻርቧን ሲያገኙት በጣም ግራ ተጋቡ። እንዴት መንቀሳቀስ የማትችል ልጅ ወጥታ ሄደች በዚህ ቅጽበት በማለት እርስ በርሳቸው ተነጋገሩ። ቤቲ ደግሞ ይቺ መንቀሳቀስ የማትችል ልጅ ሻርቧ እዚሁ ወድቆ ተገኘ ማለት እዚሁ ቅርብ ነው ያለችው ማለት ነው፣ ርቃ አልሄደችም ማለት ነው አለች ቤቲ። ሀኔ ደግሞ ልክ ነሽ አለች። ሁሉም የሚፈልጉት ሳባ ሊጠቀሙባት ነው። ቤቲም እዛ ቤት የገባችው የንዛዜ ወረቀቱን ለማግኘት ነው። ሀናም ደግሞ ቤቲን እዛ ቤት እንድትገባ የፈቀደችላት ሳባን እንድታመጣላት ነው። አይገርምም? እስካሁን ድረስ አላመነቻትም። ቤቲ ሳባን የደበቀቻት መስሎ ነው የሚታያት ሀና ማለት ነው። በተደጋጋሚ ሀና ለቤቲ እኔ እኮ አንቺን አምንሻለሁ ማለት አይደለም፣ ታለሳለሽና አምንሻለሁ ማለት አይደለም፣ ምንም ነገር ብትይ ለእኔ ማስመሰል ነው የሚሆንብኝ እያለቻት ነበረ። ቤቲ አሁንም መጥፎ ነገሯን እንደቀጠለች ነው። ኩኩን መውለጃ ያደርሷል፣ በቃ ሰው ያስፈልገኛል ስትላት አንቺ በሰላም ውለጅ እንጂ ነጠላዬን ታጠቅ ብዬ ነው በስርዓት የማረስሽ አለቻት። ቤቲ ጭልጥ ብላ በሀሳብ ሄዳ ጥላቶቼ ነጠላችንን ታጥቀን እናርስሻለን አሉ ልጄ ከገደሉ በኋላ በማለት ጭልጥ ብላ ሄደች። ኮኮ ደግሞ ሀኒ ምን ሆነሽ ነው? ቤቲ ምን ሆነሽ ነው አለቻት። አይ ምንም በቃ እስከ ዛሬ ማንም የለኝም፣ ልጄም የት ቦታ ልወልደው ነው፣ ወልጅስ ምን ላበላው ነው እያልኩ በሀሳብ ስጨነቅ ለካ እንደዚህ አይነት ምርጥ እህት አለች ወገቧን ታጥቃ የምታረሰኝ አለች። አይገርምም? ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። በእንጀራ እናቷ የምትሰቃየው ልጅ እንግዲህ መጨረሻ ቀጣይ ክፍል ይዘን መጥተናል ማለት ነው። እውነት ለመናገር ባለፈ ሳባ ላይ የተደረገው ግፍ በጣም አዝኜ ነበረ። ቤቲ እንደዛ ያሰቃየቻት በቃ አንገቷን አንቃ ልትሞት ሁሉ አድርሳት ነበረ። ያን ሁሉ ግፍ ካደረሰችባት በኋላ ከሀኒ ጋር ልትደራደር ሄደች። በዛም አጋጣሚ ቤቲ እና ሀኒ እየተከራከሩ ሳቢ ጠፋች። እንግዲህ ዛሬ ወረቀት መጻፍ ድረስ እርቧት ውሃ ጠምቷት በቃ ልጁ ከፈጣሪ የተላከላት መላክ ነው። እንደዛ ስትሰቃይ እንግዲህ አንስቶ ቤት ወስዷታል። ከዛም የመጀመሪያ ስራው ለሳቢ ምግብ መስጠት ነበረ። መልካምነትን ተማሩ። በአሁኑ ሰዓት ፍቅረኛም ይሁን ዘመድም ይሁን ጓደኛም ይሁን መጥፎ ችግር ከደረሰባችሁ ማንም ሰው በችግራችሁ ልርዳችሁ የሚል የለም። እንደማያውቅ ሰው የበፊቱን ውለታችሁን ትቶ ላሽ ነው የሚለው። ቤቲን ግን አንስቶ የመጀመሪያው ስራው ምግብ ማብላት ነው። ምግብ ሲሰጣት በጣም በጣም ተገረምኩኝ። ያቺ አጉርሰዋት በቃ አጠጥተዋት የምትጠጣ ልጅ ለካ መብላት መንቀሳቀስ ትችላለች። አይገርምም? መናገር ብቻ ነው ችግሯ። እናም እንግዲህ ያንን ነገር ሳቢ አሁን እንደ ልቧ መብላት ችላለች፣ መጻፍም ችላለች። እያሰቃየቻት ነበረ። እኔ ሳስበው የንዛዜው ወረቀት እሷ ጋር ያለ ይመስለኛል። ያንን ሁሉ ስቃይ እየተሸከመች የነበረችው ጸጥ ብላ በዝምታ ይዘው ይመስለኛል። አሁን እንግዲህ ቤቲም እዛ ቤት የገባቸው ያው የንዛዜ ወረቀት ለማግኘት ነው። ሀናም ቤቲን እዛ ቤት የተቀበለቻት ሳቢ ካለችበት ታመጣለች በማለት ነው። እናም ልታምናትም አልቻለችም። ቤቲና ሀና አሁን መተማመን የሚባለው ነገር ላይ ማንኛቸውም ማንኛዋን ልታሳምናት አትችልም። ምክንያቱም ሁለቱም እሳት የላሱ መጥፎ ሰዎች ስለሆኑ። እቤት ፊት ሀና ታስመስላለች። ሳብዬ አንዴ በተገኘችልን የእሷ መጥፋት ነው የሚያሳስበን ትላለች። ስታገኛት አንገቷን እያነቀች አይገርምም? ይህ ሁሉ ለገንዘብ ነው። ዛሬ ግን ፈጣሪ ከጎኗ የሚሆን ሰው ልኮላታል። ያ ሁሉ ስቃይ። ቤቲ ምግብ ከበላች በኋላ እንግዲህ ልጁ ለጊዜው ሙሉ ፊቱም አይታይም፣ መጨረሻ ላይ ነው የታየው። አስተማሪ ነገር ነው። እንዲሁም ደግሞ ስሙም አልተነገረም። ቀጣይ እንግዲህ የሚሆን የምናየው ይሆናል ማለት ነው። ምግብ አብልቶ ከጨረሰ በኋላ ሻወር እንድትገባና ልብስ እንድትቀይር ልብስ ሰጣት። ሳቤም ሻወር ገብታ ልብሷን ቀይራ ውብ ሆና ወጣች። ከዛም እየዘፈነላት በሚያምር ድምፅ ነጠላ ዘፈን እየዘፈነ አንቺ አትናፍቂም ወይ እኔ ናፍቄያለሁ ሰው አይናፍቅሽም ወይ እያለ ጸጉሯን አበጣጥሮ ውብ ሴት አደረጋት። አይገርምም? እንደ ፈጣሪ እንደ ሰዎች ክፋት ሳይሆን እንደ ፈጣሪ እዝነት ከጎኗ የሚሆነውን ሰጥቷታል። ከዛም ያንን ጸጉሯን አስተካክሎ ከጨረሰ በኋላ ወረቀት አምጣልኝ ልጻፍ አለችው በምልክት። እሱም ተረድቷታል። የኔ አበባ ወረቀት ላምጣልሽ አላት። አዎ አምጣልኝ አለችው በአንገቷ። ከዛም ሩጦ ሄዶ ወረቀቱን አመጣላት። አንድ ጥያቄ ልጠይቅህ አለችው። ጠይቅኝ አላት። ከዛም ቤቲ ያረገዘችው ካንተ ነው እውነቱን ንገረኝ አለችው። አረ በፍጹም ማነው እንደዛ ያለሽ አላት። አተዋሸኝ አለችው። በፍጹም አላሸሽም አለ። ሀኒ እንግዲህ እናቷ ጋር እየተደዋወለች እናትየዋም ያን የኑዛዜ ወረቀት ካላመጣሽ እያለች ነው። ልጅቷም ደግሞ ሀኒ አታስቢ፣ ይህን ነገር ለእኔ ተይው እኔ አስተካክለዋለሁ እያለች ትገኛለች። እንግዲህ ይህ ኑዛዜ ወረቀት ከማን ጋር ይገኛል? I don't know። ቤትም አሁንም ተምራ ሳይሆን እነሱን ለማጥመድ ብላ ነው እዛ ግቢ እዛ ቤት የገባቸው። ኮኮ አሳዝናኛለች እያለች ነው። ሀና ደግሞ በፍጹም በአይን ቁራኛ እንድትከታተያት ነው የምፈልገው። ቤቲ በጣም አደገኛ ሰው ናት፣ መጥፎ ሰው ናት። ስለዚህ እኔ እዚህ ቤት እንድትገባ የፈቀድኩት አዝኜላት ወይም አምኛት አይደለም፣ ሳባን ታመጣታለች በሚል ሂደት ነው አለች። ኮኮ ደግሞ እሺ መጠርጠሩ ጥሩ ነው፣ እኔ ግን አሳዝናኛለች፣ የጎዳና ህይወት ብዙ ያስተማራት ትመስላለች አለች። እንዳይመስልሽ አይመለከተኝም አለች። ቤቲም ለስንት ጊዜ ውሃ አይቶኝ አያውቅም ብላ ሻወር ገባች። ሻወር ከገባች በኋላ ፏ ብላ መጣች። ምግብ አለች። ሀና ምግብ አቅርቢልኝ አለቻት ለኮኮ። ኮኮ ምግብ ስታቀርብላት የጠገበ ለራብ አያዝንም፣ ጫፉንም አልበላቸውም። ከዛም ብይ እንጂ ሀኒ አለቻት። እባክሽን ያሁን ምግብ አይበላኝም ስትላት፣ እንዴ ምንንም አልበላሽው እኮ እርቦኛ ስታይ አልነበር ወይስ ምግቡ አልጣመሽም ስትላትም እኔ ስለ ምግብ ጣዕም ምላሴ ያጣጥማል በዚህ ሁኔታ በማለት እንዳለች ሀኔ መጣች፣ ሳቤ መጣች። I mean ቤት መጣች። ኮኮ ርቦኛል፣ እፍ ለስንት አመት ለስንት ጊዜ ዛሬ ሻወር ወሰድኩኝ ኡፍ ደስ ሲል በማለት ቁጭ አለች። እሺ አመጣልሻለሁ ብላ ምግብ አመጣችላት። ሀኒ ወደ ውጭ ወጣ። ወይ ልትወጪ ነው? እኔ ስመጣ ነው የምትወጪው አለች ቤቲ። ከዛም no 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 አትጠይቂኝ፣ አይመለከትሽም አለች። ከዛ ኮኮ ምግብ አመጣችላት። ያንን ጥርግ አርጋ እየበላች እያለ ሀኒ ከውጭ መጣች። ኧረ ቃስ ብለሽ የት ሄድብሻል አለች። እርቦኝ እኮ ነው አለች። ርቦሽ ታድለሽ፣ ርቦሽ እንዴት ምግብ ሲበላ ደስ ይላል አይደል አለች ሀኒ። በጣም አለ እኔ አልበላ ብሎ እዚህ አንገቴ ላይ እየተጎላላ ነው አለች ሀኒ። ከእናቷም ጋር ደውላ እናትየዋ የምን ደረሰ የንዛዜው ወረቀት ተገኘ ስትላት እንደነገርኩሽ ነው፣ ምንም የተገኘ ነገር የለም፣ ግን በቅርቡ ሁሉም ነገር ይስተካከላል፣ ለእኔ ተይልኝ አለች። እናትየዋም ሀንዬ ራስሽን ጠብቂ፣ ራስሽን ጠብቀሽ ሁሉንም ነገር አድርጌ አለቻት። እሺ አንቺም ራስሽን ጠብቂ በማለት ተለያዩ። ቤቲ አሁንም ሌላ ክፋት እያሴረች ነው። በተኛችበት ልጄን የገደሉት ሰዎች እኛ አለንልሽ፣ ወገባችንን ታጥቀን እናርስሻለን አሉ። ልጄ ከደመኞች ጋር አሁንም ምግብ እየበላሁ ነው እያለች ታወራለች። አይገርምም? አንዳንድ ጊዜ ምንም የማያስተምራቸው ሰዎች አሉ፣ በጣም መጥፎዎች፣ ሁል ጊዜም እዛ ነገር ላይ የሚገኙ። ቤቲ ደግሞ አንዷ ነች ከሀኒ የበለጠች። ግን ደግሞ የሳቢ መጨረሻ ምንድን ነው? ወደፊት እውነት የተሰቃየችበትን ነገር ታገኛለች። ኩኩ እንዳውም ይቺ ምስኪን ምንም የማታውቀው ስቃዋ በዛ፣ ፈጣሪ ሆይ እያለች ደዋ ታደርግላታለች። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ሀሳብ አስተያየታችሁን መስጠት ትችላላችሁ። ከቪዲዮ ጋር መልካም ቆይታ።